طيب በመቀጠል ሙአሊፉ ምን ይላሉ?
والناس إذا ماتوا يبعثون، والدليل قوله تعالى: منها خلقناكم وفيها نعيدكم ومنها نخرجكم تارة أخرى. وقوله تعالى: والله أنبتكم من الأرض نباتا ثم يعيدكم فيها ويخرجكم إخراجا.
قال والناس إذا ماتوا يبعثون ሰዎች በሞቱ ጊዜ ይቀሰቀሳሉ። ይህን ማወቅ ግድ ነው። والدليل قوله تعالى የዚህ ደግሞ መረጃ ምን የሚለው አንቀጽ ነው? منها خلقناكم وفيها نعيدكم منها نخرجكم تارة أخرى ከእሷ ፈጥረናችኋል ከምድር ማለት ነው። وفيها نعيدكم ወደ እሷም እንመልሳችኋለን፣ ومنها نخرجكم ከእሷም እናወጣችኋለን፣ تارة أخرى ሌላ ጊዜ ማለት ነው። وقوله تعالى والله أنبتكم من الأرض نباتا አላህ ከምድር ማብቀልን አበቀላችሁ፣ ثم يعيدكم فيها ويخرجكم إخراجا ቀጥሎ ወደ እሷ ይመልሳችኋል፣ ከዛም ደግሞ ማውጣትን ያወጣችኋል። ويخرجكم إخراجا የሚለው አገላለጽ ተእኪድን ያሳያል፣ አይቀርም ማለት ነው። በደንብ ማውጣትን በትክክል ማውጣትን ከምድር ውስጥ ያወጣችኋል፣ የሚቀር ነገር አይደለም ማለት ነው። قال وبعد البعث محاسبون ومجزيون بأعمالهم ከመቀስቀስ በኋላ ደግሞ በዚያው አያበቃም አይደል? ያ ቢሆን ኖሮማ ቀላል ነበር። ሞቶ መቅረት ቢሆን ኖሮ ቀላል ነበር። ሰዎችን በሞት ብቻ እናስፈራራቸውም እኮ። እናንተ ሰዎች ገንዘብ ሰብስባችሁ ሰብስባችሁ የአላህን ሕግ ጥሳችሁ ኖራችሁ ከዛ በኋላ ግን አፈር ነው የምትሆኑት። ይሄ የምትሳሱለት ገላችሁ ትል ይበለዋል ምናምን ብለህ ብዙ ብቻ የምታበቃ ከሆነ ይሄ በቂ ምክር አይደለም። ከዛ በኋላ ያለውን ይበልጥ አሳሳቢ። ولو أن إذا متنا تركنا لكان الموت غاية كل حي ولكننا إذا متنا بعثنا ونسأل عنه ونسأل بعده عن كل شيء. طيب.
وبعد البعث محاسبون ومجزيون بأعمالهم، والدليل قوله تعالى: ولله ما في السماوات وما في الأرض ليجزي الذين أساءوا بما عملوا ويجزي الذين أحسنوا بالحسنى. ومن كذب بالبعث كفر، والدليل قوله تعالى: زعم الذين كفروا أن لن يبعثوا قل بلى وربي لتبعثن ثم لتنبؤن بما عملتم وذلك على الله يسير.
وبعد البعث محاسبون ومجزيون ከበዕት ከመቀስቀስ በኋላ ደግሞ እንተሳሰብ ማለት ሒሳብ እንመረመራለን፣ በሂሳብ እንመረመራለን። ወመጅዝዩነ ቢአዕማሊሂም እንደዚሁም ሰዎች በተግባራቸው መሰረት ምንዳ ይመነዳሉ ማለት ነው። ወደሊሉ ቀውሉሁ ተዓላ የዚህ ደግሞ መረጃ ምን የሚለው ቃል ነው? ወሊላሂ ما في السماوات وما في الأرض ليجزي الذين أساءوا بما عملوا አለ አይደል? طيب ولله ما في السماوات وما في الأرض በሰማያትም በምድርም ያለው ለአላህ ነው። ለምን? ليجزي الذين أساءوا بما عملوا መጥፎ የሰሩትን ሰዎች በሰሩት ሊመነዳቸው፣ ወየጅዚ الذين أحسنوا بالحسنى መልካም የሰሩትን ደግሞ በመልካም ሊመነዳቸው ማለት ነው። قيل الحسنى ጀነት ነው ተብሎም ተፈስሯል። قالوا من كذب بالبعث كفر መቀስቀስን ያስተባበለ ሰው ካፍር ነው። ሞቼ እቀራለሁ አልንቀሰቀስም ካለ ይሄ ግልጽ የሆነ ክህደት መሆኑን ማንም አይጠራጠርም። والدليل قوله تعالى زعم الذين كفروا أن لن يبعثوا እነዚያ የካዱት ሰዎች እንደማይቀሰቀሱ ሞገቱ። زعم የሚለው እንግዲህ ትክክለኛ ያልሆነ ነገር የሚጠቁም ነው በብዛት። አንዳንዴ ትክክለኛ የሆነውን ሊጠቁም ይችላል፣ ግን በብዛት ኢንካር የሚደረግ ነገር ነው زعم በሚለው ቃል የሚገለጸው። መልሱ ምንድነው? قل بلى وربي لتبعثن ስንት ሙአኪዳት እንዳሉ ተመልከት። قل بلى وربي በጌታዬ እምላለሁ በል። በጌታቸው እንዲምሉ የታዘዙባቸው ቦታዎች ጥቂት ናቸው ቁርአን ላይ። قل بلى وربي ማለቴ በዚህ ቃል ማለት ነው፣ ቁርአን ላይ የመጡት ገለጻዎች ማለት ነው እንጂ እሳቸው በጌታቸው እንጂ በሌላ አይምሉ። قل بلى وربي لتبعثن በእርግጥም ትቀሰቀሳላችሁ። تبعثن انظر إلى نون التوكيد ثم لتنبؤن بما عملتم ከዚያም በሰራችሁት ደግሞ የሰራችሁት ስራ ይነገራችኋል። ትነበኡነ ማለት ይነገራችኋል፣ ተንቢአ ነው። ግን ይሄን ይሄን ሰርተሃል፣ ይሄን ጥፋት አጥፍተሃል ተብሎ በዛው አይቆምም አይደለም። የሚፈለግበት ምንድነው? ጀዛእ ነው። ወዛሊከ ዐላ አላህ የሲር፣ ይሄ ደግሞ በአላህ ላይ ቀላል ነው። እናንተን ከሙታን መቀስቀስ ወይም አፈር ከሆናችሁ በኋላ እንደገና ማንሳት ቀላል ነው። ቁረይሾች ይሄ ነገር ይከብዳቸው ነበር። እንዴት ሰውነታችን ፈራርሶ አፈር ከሆነ በኋላ እንደገና እንዴት እንነሳለን ይላሉ። ጭንቅላታቸውን ቢያሰሩት ኖሮ ካልነበሩበት ያስገኛቸው አላህ መሆኑን እያረጋገጡ ይህን ጥያቄ ማንሳታቸው ተገቢ ያለመሆኑን ይረዳሉ። ምክንያቱም የሚከብድ ቢሆን ኖሮ የሚከብደው የመጀመሪያው ነበር። የነበረውን ነገር መመልሶ እንደመጀመሪያው ማድረግ ግን ይበልጥ ይቀላል ማለት ነው። طيب قال
وأرسل الله جميع الرسل مبشرين ومنذرين، والدليل قوله تعالى: رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل.
وأولهم نوح عليه السلام، وآخرهم محمد صلى الله عليه وسلم وهو خاتم النبيين. والدليل على أن أولهم نوح قوله تعالى: إنا أوحينا إليك كما أوحينا إلى نوح والنبيين من بعده.
وأرسل الله جميع الرسل مبشرين ومنذرين ሁሉንም መልእክተኞች አላህ Subhanahu Wa Ta'ala የሚያበስሩና የሚያስጠነቅቁ አድርጎ ነው የላካቸው ይላል። ማለትም ከሽርክ እንዲያስጠነቅቁ እንደዚሁም ደግሞ ተውሂድን የተገበረን የመልእክተኞችን ትእዛዝ ያከበረን ሰው ደግሞ በጀነት እንዲያበስሩ የተላኩ ናቸው ማለት ነው። والدليل قوله تعالى رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل። አላህ ስለ መልእክተኞች ሲያወራ የሚያበስሩና የሚያስጠነቅቁ መልእክተኞች እንደላከ ተናገረ። እናም لئلا يكون للناس على الله حجة ለሰዎች በአላህ ላይ መረጃ እንዳይሆናቸው بعد الرسل ከመልእክተኞች በኋላ ማለት ይሄ فيه إقامة الحجة ሰዎች የቂያማ ቀን ጥፋት ሰርተው ለምን ጥፋት አደረጋችሁ መልእክተኞች አልተላከላችሁም ወይ ሲሉ ያው ተልኳል ማለታቸው አይቀሩም። ተግባባን። قالوا بلى قد جاءنا نذير አይዋሽም በዛን ጊዜ ማለት ነው። የሚዋሹበት ቦታ አለ፣ والله ما كنا مشركين የሚሉበት ቦታ አለ። ግን ቅያማ ቀን ሰፊ ነው፣ ብዙ ነገሮች አሉት በመሃሉ ማለት ነው። እና መልእክተኛ እንደተላከላቸው ያረጋግጣሉ። ስለዚህ ይህንን ሑጃ ተግባራዊ ማድረግ ይቻላል ወይም ተግባራዊ ይሆናል ማለት ነው። መልእክተኞች ባይላኩ ኖሮ ጥፋት የሰራ ሰው ቅጣት ሲፈጸምበት ለምን አልተነገረኝም ብሎ መከራከር ይችላል ማለት ነው። አላህ ግን ማንንም አይበድልምና እውነታውን ከውሸቱ ለይቶ የሚያሳዩ መልእክተኞች ልኳል። ቃል ወአወሉሁም ኑሑን የመጀመሪያው ኑህ ናቸው፣ ሚነ ሩሱል ማለት ነው። አደም ነብይ ነበሩ፣ ግን ከረሱልነት አንፃር ወደ ምድር የተላኩት የመጀመሪያው ነብይ ኑህ ናቸው። كما في حديث الشفاعة الطويل الذي أخرجه الشيخان وغيرهما። በዛ ላይ የቅያማ ሰዎች በአጠቃላይ ማለት ሁሉም ሰው ህዝብ ተሰብስበው መጀመሪያ ወደ አደም ይመጣሉ። ከዛ አደምን خلقك الله بيده እንደዚህ እንደዚህ፣ ስለዚህ አንተ እስቲ አማልደን አላህ ፍርዱን ይስጠን ይላሉ። እሳቸው ወደ ኑህ ሲልኳቸው ወደ ኑህ ሲመጡ ምንድነው የሚሉት? አንተ أول الرسل أرسلك الله إلى الأرض ወምድር የላከ የመጀመሪያው መልእክተኛ ነህ ይላሉ ማለት ነው። قال وآخرهم محمد የመጨረሻው ደግሞ ሙሐመድ ናቸው عليه الصلاة والسلام። ይሄ ምንም ጥርጥር የለውም። قال وهو خاتم النبيين እሳቸው የነቢያት መደምደሚያ ናቸው። የነቢያት መደምደሚያ ናቸው። አንዳንዱ ይነሳና ቁርአን ላይ እኮ የሚለው وخاتم النبيين ነው እና እኔ ነብይ ነኝ አላልኩም፣ ረሱል ነኝ መልእክተኛ ነኝ እኔ ይልሃል። መልእክተኛ ነኝ የሚሉ ሰዎች አላያችሁ? ሙስሊም ነን ብለው አዲስ መልእክተኛ ነኝ የሚሉ ሰዎች አሉ አንዳንድ ሀገራት ላይ። እና ቁርአን ላይ ያለውን አንቀጽ ፈቅላ ኻተመ ነቢይን ነው የሚለው እሱ ይልሃል። እኔ ነብይ ነኝ አይደለም ያልኩት prophet እንደዚህ የሚላክ መልእክተኛ ነኝ ይላል። على كل حال አልገባቸውም እንጂ ኻተመ ነቢይን ከሆነ من باب أولى ማለት ነው አይደል እንዴ? እንዲያውም ቃሉ በሩን ዘግቶታል ሙሉ ለሙሉ። ኻተመ ሩሱል ቢሆን ኖሮ አይ እኔ ረሱል አይደለሁም ነብይ ነኝ ብሎ ይመጣ ሊኖር ይችል ነበር። ግን ኻተመ ነቢይን ከተባለ ምክንያቱም ማንኛውም ረሱል ነብይ ነው። لكن ليس كل نبي رسولا። ስለዚህ ኻተመ ነቢይን ከተባለ ሁሉም ምንም ማንም ሊመጣ አይችልም ማለት ነው። በዚህ ላይ ነገሩ የተቋጨው በዚህ አንድ አንቀጽ ላይ ብቻ አይደለም እኮ። ብዙ ሰዎች እንደዚህ ለማድረግ ይጥራሉ። ሐቅን ለመጣስና ባጢል ለማስፋፋት የሚፈልጉ ሰዎች አንዱ ስልታቸው የነገሩን ሁኔታ ወይም ጉዳዩን በአጠቃላይ በሆነ በአንዲት ትንሽ መረጃ ላይ ብቻ ማንጠልጠል ይፈልጋሉ። ሌሎች መረጃዎችን፣ ሌሎች ጥቅል የሆኑ አስረጆችን ሁሉ መተው ይፈልጋሉ። ይሄ አይደለም ነገሩ፣ እንዲሁ በዚህ አንቀጽ ላይ ብቻ የተንጠለጠለ አይደለም ማለት ነው። قال لا نبي بعده ከእሳቸው በኋላ ነብይ የለም። والدليل قوله تعالى የዚህ መረጃ ደግሞ ምን የሚለው የአላህ ቃል ነው? ما كان محمد أبا أحد من رجالكم ሙሐመድ የአንዳችሁ የአንድ ልጆቻችሁ የወንድ ልጆቻችሁ አባት አይደለም ማለት እንዲህ ተራ ሰው አይደለም፣ የአንድ ልጆቻችሁ አባት አይደለም። ولكن رسول الله وخاتم النبيين እሱ ግን የአላህ መልእክተኛና የነቢያት መደምደሚያ መጨረሻ ነው ማለት ነው። قال والدليل على أن نوحا أول الرسل قوله تعالى إنا أوحينا إليك كما أوحينا إلى نوح والنبيين من بعده። ኑሕ የመጀመሪያው መልእክተኛ እንደሆኑ ከሚያሳዩ መረጃዎች አንዱ አላህ በቁርአኑ في سورة النساء إنا أوحينا إليك እኛ ወደ አንተ ወሕይ አውርደናል አላቸው ለመልእክተኛው። كما أوحينا إلى نوح والنبيين من بعده ወደ ኑሕና ከሱ በኋላ ወዳሉት ነቢያት እንዳወረድን ሁሉ አለ። ከማን ጀመረ? ከኑሕ ማለት ነው። ከኑሕ ጀምሮ ከሱ በኋላ አለ። ስለዚህ ከሱ በፊት የሚል አልጠቀሰም። ስለዚህ የመጀመሪያው ረሱል እሳቸው መሆናቸውን ያሳያል ማለት ነው። قال كل أمة بعث الله إليه رسولا من نوح إلى محمد يأمرهم بعبادة الله وحده። አላህ سبحانه وتعالى ከኑሕ እስከ መሐመድ ያሉ መልእክተኞችን በሁሉም ህዝቦች መሃል ልኳል። አላህን ብቻ እንዲያመልኩ የሚያዝ መልእክተኛ።
وكل أمة بعث الله إليهم رسولا من نوح إلى محمد صلى الله عليه وسلم يأمرهم بعبادة الله وحده وينهاهم عن عبادة الطاغوت. والدليل قوله تعالى: ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت. وافترض الله على جميع العباد الكفر بالطاغوت والإيمان بالله.
قال وكل أمة بعث الله رسولا إلى آخره እና በአላህን በማምለክ የሚያዛቸው ነው። ወይንሃሁም عن عبادة الطاغوت ጣዖትን ከማምለክ የሚከለክል መልእክተኛን ይልካል አላህ። طيب በሁሉም ህዝቦች መካከል ተልኳል ሲባል የግድ እኛ አሁን እነማን እንደተላኩ ላናውቅ እንችላለን። ብዙ ነብያት ናቸው የተላኩትና፣ ግን አላህ ሑጃን ያቆማል። ተግባባን? በሁሉም ህዝቦች መሃል ሑጃውን እንዲደርስ ያደርጋል ማለት ነው። قال والدليل قوله تعالى ولقد بعثنا في كل أمة رسولا በሁሉም ህዝቦች መካከል መልእክተኛ ልከናል ይላል። ምን ብለው እንዲጠሩ ነው የተላኩት? أن اعبدوا الله አላህን ብቻ ተገዙ፣ واجتنبوا الطاغوت ጣዖታትንም ራቁ የሚል መልእክት አንግበው ነው የተላኩት። ስለዚህ ትልቁ ቁም ነገር መልእክተኞች ከድሮ ጀምሮ የተላኩበት ዓላማ አላህን በብቸኝነት ማምለክና ከአላህ ውጭ የሚመለኩትን ሁሉ መተው ነው። በመቀጠል ማሉ وافترض الله على جميع العباد الكفر بالطاغوت በሁሉም የአላህ ባሮች ላይ አላህ በጣዖታት እንዲክዱ ጣዖታትን ማመን ሳይሆን መካድ ግዴታ እንደሆነ ደንግጓል ማለት ነው። طيب ቀጥሎስ والإيمان بالله አለ እናንተ والإيمان بالله تعالى በአላህም سبحانه وتعالى ማመን ግዴታ እንደሆነ አላህ ግዴታ አድርጎታል፣ ይሄን ደንግጓል ማለት ነው።
قال ابن القيم رحمه الله تعالى: معنى الطاغوت ما تجاوز به العبد حده من معبود أو متبوع أو مطاع.
طيب قال العلامة ابن القيم رحمه الله تعالى معنى الطاغوت ما تجاوز به العبد حده من معبود أو متبوع أو مطاع. ኢብኑል ቀይም ጣዖት የሚለውን ጣዖት ነው እንግዲህ አሁን እኛ ጣዖት ብለን እንፈስረዋለን። መቼ ነው አንድ አካል በዚህ ስያሜ ስር የሚከለለው? ይህንን ኢብኑል ቀይም ሲያብራሩ ምን አሉ? አንድ ጣዖት የሚባለው ነገር ምንን ሲያሟላ ነው? كل ما تجاوز به العبد حده አንድ ሰው ወይም አንድ የአላህ ባሪያ ድንበር የሚያልፍበት ነገር ሁሉ ለሱ እንደ ጣዖት ነው ማለት ነው። ለምን ጣዖት የሚለው አስሉ ከምን የተነሳ ነው? ጠጋ ከሚለው አይደለም። ጠጋ ማለት ደግሞ ተጃወዘ الحد ማለት ነው። إنا لما طغى الماء حملناكم في الجارية። طغى الماء ማለት እንግዲህ ያ በኑህ ጊዜ የነበረው ውሃ ድንበር ሲያልፍ ነው። እናም ይህንን በማየት ኢብኑል ቀይም ما تجاوز به العبد حده ድንበር የሚታለፍበት ሁሉ ማለት ነው። ከምን አንፃር ነው? ድንበር ማለት ብዙ አይነት ነው። ሁሉም ድንበር ማለፍ ድንበር የታለፈበትን አካል ጣዖት አያደርገውም። ግን ምን አለ? من معبود ከአላህ ውጭ የሚመለክ ከሆነ ማለት ነው። أو متبوع ወይ ያላግባብ የሚከተሉት። كيف ያላግባብ የሚከተሉት? ያላግባብ የሚከተሉት ሲባል አንድ አላዋቂ ሰው መቼም ያወቀን ሰው የሚከተለው እሱ ከኔ ይበልጥ ቁርአንና ሐዲስን ይረዳል ብሎ ከሆነ ይሄ አያስወቅሰውም አይደለም። ይሄ የሚቻል ነው። ነገር ግን እንደሱ ሳይሆን በቃ ከሌ ሼኽ ያሉትን ነው የምወጣው የሚለው እሳቸው ሐሳባቸውን ከቀየሩ ከእሳቸው ጋር አብሬ ይሄዳል የፈለጉትን ቢሉ ሌላ የሚለኝን አልሰማም የሚል ከሆነ ይሄ ድንበር ታልፎበታል። እና ሐታ ቁርአንና ሐዲስ ላይ እሱ ሊገነዘብ በሚችለው ቋንቋ የመጣውን ፍርድ ራሱ እሳቸው ስላላለው ብሎ የማይቀበል ከሆነ የእሳቸው ንግግር ቁርአንና ሐዲስ የሚያስቀድም ከሆነ ይሄ ከባድ ነው። አው ሙጣዒን እንደዚሁም በትእዛዝም ደረጃ ማለት ነው። ልክ አሁን እንዳልኩት እንደዚህ አድርግ አታድርግ የሚሉትን ሰዎች ከቁርአንና ከሐዲስ ጋር እንደሚጋጭ በዲን መልኩ የሚቀበል ከሆነ ነው። ወኢላ ማንኛውም ትእዛዝ ከቁርአንና ከሐዲስ ጋር ስለሚጋጭ እንደሚጋጭ እያወቀ የተገበረ ሁሉ ያኛውን ሰው ጣዖት አድርጎት አይደለም ማለት ፈርቶ ሊሆን ይችላል፣ ወይ ይህን ነገር መፈጸም ከሆነ መስለህ አንፃር ጥቅም ያስቀርብኛል ብሎ ፈርቶም ሊሆን ይችላል። ይሄ ቀጥታ እዚህ ደረጃ ላይ አይደርስም። ግን ሽርክ ጣዓ ከደረጃ ከደረሰ ነው። ሽርክ ጣዓ ተመልከት፣ ያኒ የጣዓ ሽርክ የሚባል ነገር አለ። ሙሉ ለሙሉ ቅድም እንዳልኳችሁ እሱ ያለውን መታዘዝ ግዴታ ነው በሚል እምነት ቁርአንና ሐዲስን እያወቀም ቢሆን እሱ ያለው ይበልጣል የሚለውን ይዞ የሚጓዝ ከሆነ ይሄ አደጋ ነው ማለት ነው። طيب በመቀጠል
والطواغيت كثيرون ورؤوسهم خمسة: إبليس لعنه الله، ومن عبد وهو راض، ومن دعا الناس إلى عبادة نفسه، ومن ادعى شيئا من علم الغيب، ومن حكم بغير ما أنزل الله. والدليل قوله تعالى: لا إكراه في الدين قد تبين الرشد من الغي، فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها، والله سميع عليم. وهذا هو معنى لا إله إلا الله.
والطواغيت كثيرة ጣዖታት ብዙ ናቸው ማለት በዚህ ስያሜ ሊሰየሙ የሚገቡ ብዙ ናቸው።
ግን ወርኡሱም ኸምሳ ዋና ዋናዎቹ አምስት ናቸው ማለት ይቻላል ነው። አኩላል ይሄ ሐዲስ ምናምን አይደለም፣ ግን استقراء من بعض العلماء ነው። ስለዚህ لا بأس به። طيب قال አንደኛው ኢብሊስ لعنه الله። ኢብሊስ يعني ሸይጣን በጥቅሉ ኢብሊስ ማለት ትልቁ ነው። ሸይጣን የሚለው ሁሉንም ሊያካትት ይችላል፣ ጂንንም ሰውንም حتى ሊያካትት የሸይጣን ባህሪ ካለው كذلك جعلنا لكل نبي عدوا شياطين الإنس والجن የሰውም ሸይጣን አለ የጂንም እንዳለ ሁሉ ማለት ነው። ግን እዚህ ላይ ኢብሊስ ዋናው ነው። የሚፈልገው ሰዎች ከአላህ መንገድ እንዲወጡ ነው። ለዚህም ደግሞ ብዙ ጥረት ያደርጋል። ومن عبد وهو راض ይሄ ሁለተኛው ነው። መመለክ ፈልጎ እየወደደ የሚመለክ ብዙዎች አሉ። አንዳንድ እምነት ያላቸው ሰዎች حتى ተሰውፍ ውስጥ የገቡ ሁሉም አይደሉም፣ ግን አንዳንዶች ሌሎችም ፊርቃ ውስጥ ያሉ حتى ሙስሊም ያልሆኑም ቁጭ ብለው ሰዎች መጥተው የሚሰግዱላቸው አሉ፣ የማይከለክሉ ማለት ነው፣ ደስ የሚላቸው። ይሄ لا شك እንደ ጣዖት ነው የሚታየው ይሄ ሰው ማለት ነው። ስለዚህ ይህንን መልእክት ሲያስተላልፍ يعني ሁሉም ከአላህ ውጭ የተመለከ ሁሉ ጣዖት አይባልም ማለት ነው። ናም ቅድም ብለን ነበር ما تجاوز به العبد حده ብለን ነበር። ስለዚህ ሁሉንም ያካትት ይሆናል። ግን ያኛው አገላለጽ ላይ ጣዖት የሚባለው ከሰውየው አንፃር ነው። እከሌ እንደ ጣዖት ያዘው ነው የምንለው። ግን ሰውየው ወይም ደግሞ ያ አካል ራሱ ጣዖት ነው የምንለው መቼ ነው? እሱ ፈልጎት ሲሆን ነው። ለምሳሌ ዒሳን እንውሰድ። ዒሳን የሚያመልኩ ሰዎች ዒሳን እንደ ጣዖት ወስደውታል ነው የምንለው። طيب ዒሳ ጣዖት ናቸው ወይ ሲባልስ ጣዖት ናቸው ሲባል አይደለም ነው መልሳችን። لأنه لم يعبد وهو راض. قال ومن ادعى شيئا من علم الغيب እንደዚሁም ደግሞ ገይብን አውቃለሁ ብሎ የሞገተ፣ ገይብን አውቃለሁ ብሎ የሞገተ ማለት እንዲሁ እዚህ ቁጭ ብሎ ያለምንም ከውኒ የሆነ ሰበብ ወይም ደግሞ ሸርዒ የሆነ ሰበብ አውቃለሁ ብሎ መሞገቱ ማለት ነው። ሰበብ ካለ ግን ገይብ ተብሎ አይጠራም። ተግባባን? ለምሳሌ እኔ እዚህ አሁን ቁጭ ብዬ አስፋልት ላይ የሚደረገውን ነገር አውቃለሁ ብላችሁ ይሄ ኩፍር ነው፣ ገይብን ማወቅ ማለት ነው። ግን ኩፍርም ላይሆን ይችላል። ለምን ቆይ ጠብቁኝ ብዬ እንዴት እንደማውቅ ልንገራችሁ ብዬ የሆነ ሰው እዛ ጋር ያለውን ማለት ነው ያቆምኩትን በስልክ ደውዬ እስቲ ምን ምን እንደሚካሄድ ንገረኝ ያልኩት እና በስልክ እየነገረኝ ለእናንተም ነግራችሁ ይሄ ገይብን ማወቅ ይባላል። ይሄ ገይብ ማወቅ ራሱ አይደለም አይደል? አይዋ። ስለዚህ ይሄ ነው ገይብ የሚባለው። እንደዚህ ዝም ብሎ አውቃለሁ ብሎ ሲሞግት ነው፣ ወይም ደግሞ ከአላህ ዘንድ ይመጣልኛል እያለ ሲሞግት ማለት ነው። ومن دعا الناس الى عبادة نفسه እንደዚሁም ሰዎችን ወደ ራሱ ዒባዳ የጠራም ከሆነ እንደዚሁ እንደ ቅድሙ ወይም ከቅድሙ የባሰ ነው። ቅድም የተመለከ وهو راض ነው። ይሄ ከዚህ አልፎ ይጠራል። ይሄ ባሰ ነው ማለት ነው። ومن حكم بغير ما أنزل الله አላህ ካወረደው ውጭ በሆነ ህግ የሚፈርድ ማለት ነው። አላህ ካወረደው ውጭ በሆነ ህግ መፍረድ ሁለት አይነት ነው። አንደኛው ይህ ህግ ከአላህ ህግ የተሻለ ነው ወይም እኩል ነው ብሎ አስቦ ሲሆን ነው። ይሄ ላሸክ ኩፍር ነው የሚሆነው። የፈጣሪን ህግ ጥሎ የፍጡሩን ህግ ማስበለጡ ኩፍር ነውና ማለት ነው። ሁለተኛው ደግሞ የአላህ ህግ ይበልጣል ብሎ አምኖ ተገቢም ነው ብሎ አምኖ ነገር ግን ሌላን ህግ ከሆነ መስለሓ አስቦ ወይም ፈርቶ ሊሆን ይችላል በሆነ ምክንያት ተፈጻሚ ሲያደርግ ነው። ይህ ደግሞ ሁለት አይነት ነው። የአላህ ህግን የበላይነቱን አምኖ ነገር ግን ሌላን ህግ ተፈጻሚ ማድረግ ሁለት አይነት ነው። አንደኛው ዝርዝር በሆኑ አንዳንድ ጉዳዮች ላይ መፍረድ። ለምሳሌ ቃዲ ነው እንበል፣ ሸሪዓ ፍርድ ቤትም ይሁን ሌላ ቦታ የሚሰራ ቃዲ ነው። እናም የሆነ ህግ ሲመጣለት በአላህ ህግ ነው የሚፈርደው። ግን ጉቦ ተሰጥቶት ለምሳሌ ይህንን ህግ ቢቀይር ይሄ ትንሹ ኩፍር ነው። ይሄ ምንም ጥርጥር የለውም፣ ምንም ኺላፍም የለውም። ትንሹ እንደሆነ ትልቁ ኩፍር አይደለም ማለት ነው። ተግባባን? እንደዚህ በሆኑ አጋጣሚዎች ላይ የሆነ ነገር ቢቀይር ይሄ ትንሹ ኩፍር ይባላል። ነገር ግን ሁለተኛው ደግሞ የአላህ ህግ የበላይነቱን ያረጋገጠ ነገር አጠቃላይ ፍርዱን ሁሉ እስከ መጨረሻው ተፈጻሚ የሚያደርገው በአንድ ርዕስ ላይ ሳይሆን ሁሌ ተፈጻሚ የሚያደርገው من باب التشريع የሚደነገገው ህግ ለሁሉም ህዝብ ማለት ነው እንዲፈረዱበት የሚደነገገው ህግ ከሸሪዓ የወጣ ከሆነ በዚህ ርዕስ ላይ ይህንን ማድረጉ ትልቁ ኩፍር ነው ወይስ እዛው ትንሽ ውስጥ ይጠቃላል የሚለው በዑለማዎች መካከል ኺላፍ አለበት። የተወሰኑት እንደ ኩፍር ቆጥረውታል። ትልቁ ኩፍር ነው። ልብ በሉ፣ ትልቁ ኩፍር ነው ሲባል ቀጥታ ሰውየው ራሱ ካፊር ይሆናል ማለት አይደለም። ሌላ ርዕስ ነው ደግሞ እሱ ኢቃመቱል ሑጃ ሌላ ጉዳይ ነው። ሌሎች ደግሞ ያሉት እንደ ትንሹ ኩፍር ይቆጠራል ነው ያሉት። እናም በሁለቱ መካከል ልዩነት የለም ይላሉ። ማለት እንዲሁ በጥቅሉ መደንገግና አንድ ርዕስ ላይ የሆነ ነገር መፍረድ ያው ነው። አንድ ሁለት ብለን ገደብ ማስቀመጥ ስለማንችል ሁሉም አንድ አይነት ነው የሚል አቋም ያላቸው አሉ። አላ ኩሊ ሐል እንደዚህ አይነት ርዕሶች ላይ ወጣቶች ወይም በእውቀት በመሰረቱ ያልበሰሉ ሰዎች የራሳቸውን አቋምና ተርጂህ ይዘው ከዛ በኋላ በዚህ ላይ ተመስርተው ለኡማው የሆነ ነገር ማስተላለፍ ወይም ደግሞ የሆነ ፍርድ መስጠት የለባቸውም። ትላልቅ ጉዳዮች ላይ አንድ ሰው የመሰለውን ነገር መናገር የለበትም። ተግባባን? ምክንያቱም ይሄ ነገር የሚያስከትለው ከባድ ርዕስ ነው። በዚህ የተነሳ ደም መፋሰስ ሊመጣ ይችላል። በዚህ የተነሳ አንዱ ሌላውን ካፊር ሊል ይችላል። እና በዚህ ርዕስ ላይ ሰዎች ጠንቀቅ ማለት ይኖርባቸዋል። ለሌላ ነገር እኮ ሰዎች ይጠነቀቃሉ አይደል እንዴ? ትንሽ ነገር ሲሆን ይጠነቀቃሉ፣ ግን ለዲናቸው ለመጠንቀቅ ይሳናቸዋል። ከባድ ነው። طيب قال والدليل قوله تعالى لا إكراه في الدين በሃይማኖት ማስገደድ የለም ይላል አላህ Subhanahu Wa Ta'ala። በሃይማኖት ማስገደድ የለም ይላል ማለት እመን አለበዛ ትሞታለህ ብሎ ይሄን ማስገደድ አይቻልም። على الراجح منسوخ አይደለም أصلا። አያው እንደ ዑለማዎች መንሱኽ ነው፣ በሌላ አንቀጽ ጂሃድ ባለባቸው አንቀጽ ተሽሯል የሚሉ አሉ። ግን መንሱኽ አይደለም። ተግባባን። ከዚህ ጋር ተያይዞ የሚደነገጉ ህግጋት ሊኖሩ ይችላሉ። ግን እንዲሁ እመን ማለት ካፊርን ይዞ ማለት ነው። እመን አለበዛ ግን የሚል ነገር የለም። እስላም አስለን ሊያምንም አይችልም። እምነቱን አስከትሎ አንተ እንዴት አድርገህ ታውቃለህ እውነት ይሁን ውሸት አይደለም እንዴ? በዲን ላይ ከዚህ አንጻር ማስገደድ የለም ማለት ነው። قد تبين الرشد من الغي ምራቻ ወይም ቅናቻ ከጥመት ተለይቷል ይላል። በግልጽ መልኩ በቁርአን በሐዲስ ተብራርቷል። ሩሽድ የሚባለው ተግባራዊ የሆነ ቅናቻ ነው፣ መቃናት ነው። ተግባባን። ገይ የሚባለው ደግሞ በተቃራኒው ነው። طيب قال فمن يكفر بالطاغوت በጣዖታት የሚክድ ويؤمن بالله በአላህ የሚያምን فقد استمسك بالعروة الوثقى በማይበጠስ ገመድ ወይም ቋጠሮ ተያይዟል ማለት ይህንን አጥብቆ ይዟል ማለት ነው። ማስተማመኛ ነገር አለው። ከዲኑ አንጻር አስተማማኝ ነገር ይዟል። لا انفصام لها መፈታት ወይም መበጠስ የሌለውን ገመድ ይዟል ማለት ነው። ውስቃ ማለት የጠበቀ በደንብ ማለት ነው። لا انفصام لها ያኔ የማይበጠስ ማለት ነው፣ መበጠስ የሌለው። والله سميع عليم አላህ ሰሚና አዋቂ ነው። طيب ይህ መረጃ ምንን ነው የሚጠቁመው? ያኒ ላ ኢላሃ ኢለላህ እና ኢስባት አለው። ስለዚህ በጣዖት መካድ የግድ ነው ማለት ነው። ብቻውን አላህ ጌታ መሆኑን ወይም ፈጣሪ አምላክ መሆኑን ብቻ መናገርም አይበቃም። የግድ ከአላህ ውጭ የሚመለኩት ደግሞ ሁሉ ትክክለኛ አምላኮች እንዳልሆኑ መናገርና ማመን የግድ ነው። قال وهذا هو معنى لا إله إلا الله ይህ ነው የላ ኢላሃ ኢለላህ معنى አሉ ሙአሊፉ።
وفي الحديث: رأس الأمر الإسلام، وعموده الصلاة، وذروة سنامه الجهاد في سبيل الله.
قال وفي الحديث رأس الأمر الإسلام የነገሩ ሁሉ ትልቁ ቁንጮው እስላም ነው፣ ትልቁ ራሱ ማለት ነው። وعموده الصلاة ምሰሶው ሰላት ነው። وذروة سنامه الجهاد في سبيل الله የመጨረሻው ድካ የሚባለው ማለት ነው። አስሉ ሰናም የሚባለው ምንድነው? ሻኛ ነው። ግመል እንግዲህ ከፍ ያለው ከሱ ከአንገቱ ከምናምን ውጭ ማለት ነው፣ እሱ ነው ትልቁ ማለት ነው። እና ትልቁ ይሄ ነው ማለት አንድ ሰው ሙስሊም ሆኖ የሚሰራቸው በርካታ ስራዎች አሉ፣ መሰረቶች አሉ የሚቀደሙ ከጂሃድም ከምን ማለት ነው። ግን የኢማንን ከፍተኛነት ከሚያንጸባርቁ አንድ ሰው ትልቅ ደረጃ ሊጎናጸፍባቸው ከሚችሉ መልካም ተግባራት ትልቁ ዋናው ጂሃድ ነው። ስለዚህ አንድ ጊዜ ረሱል ሰለም أخبرني عن عمل يعدل الجهاد ሲባሉ لا أجد አሉ። ጂሃድን የሚያክል ሌላ እሱን የሚተካ ተግባር ጠቆመኝ ሲላቸው አንዱ አይ አላገኝም ማለት ተዋሉት። طيب وذروة سنامه الجهاد في سبيل الله ብለዋል መልእክተኛው عليه الصلاة والسلام። በዚህ ላይ ሙአሊፉ ንግግራቸውን ይቋጫሉ። والله أعلم وصلى الله على سيدنا محمد وعلى آله وصحبه أجمعين። ሪሳላው በዚህ ያበቃል ማለት ነው። طبعا ይህ ከዚህ በፊት እንደጠቆምኳችሁ ሰዎች በኢስላም መሰረታዊ ጉዳዮች ላይ ራሳቸውን ከተቅሊድ የሚያውቁበትን የሚያወጡበትን መሰረታዊ እውቀት የሚያስጨብጥ መጽሐፍ ባባን በቃ ዲን መገንዘብ ሲባል ቢያንስ ቢያንስ ማወቅ የሚገባቸው ነገሮች አሉ ሰዎችና እሱን የሚጠቁሙ መረጃዎችን ያዘለ መጽሐፍ ነው። እዚህ ውስጥ የተጠቀሱት ሁሉ ዝርዝሮችንም ማወቅም ግዴታ ሆኖ ይህን ያላወቀ ካፊር ነው አይባልም። ግን አንድ ሰው መማር ካለበትም የሚያስፈልገውን ትንሹን ከኩፍር የሚያስወጣውን ብቻ ሳይሆን በደንብ ወደ ኢማን የሚያቀርበውንም ነገር ጨምረው ነው የጠቀሱልን ማለት ነው። ተግባባን።
والله أعلم، وصلى الله على محمد وآله وصحبه وسلم.